ሰላም፣ እንዴት ቆያችሁን? ውድ አምባር ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ በብልጽግና ፓርቲ ውስጥ የሚታየው ንትርክ ወደ ሀገራዊ ቀውስ ሊያመራ ይችላል በማለት ኢዜማ አሳስቧል። ክልሎችን ለመምራት በመንበሩ የተቀመጡ የብልጽግና አመራሮች መሽቶ በነጋ ቁጥር እርስ በርስ እየተናከሱ አለፍ ሲልም ለጸብ እየተጋበዙ ከኑሮ ውድነቱ በላይ ራሳቸው አመራሮቹ ለሀገር ስጋት ሆነዋል ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ገልጿል። ፓርቲው ዛሬ ሚያዝያ 6 2014 ባወጣው መግለጫ የህዝብን ኑሮ አብሮ መኖር በቋሚነት በመሸርሸር የመንደራቸው አውራ ለመሆን የሚታትሩ የብልጽግና አመራሮች ከዚህ አስነዋሪ ድርጊታቸው እንዲታቀቡ አሳስቧል። የዜጎችን ደህንነት በተመለከተም የደቡብ ኦሞና የኮንሶ ዞኖችን ጉዳይ የኢዜማ መግለጫ አንስቷል። የንጹሐን ዜጎች ህይወት እንደዋዛ ለመቀጠፉ፣ አካል ለመጉደሉ እንዲሁም ሀብትና ንብረታቸው ለመውደሙ የጸጥታ ችግር ቅድመ ትንበያ የሚሰራው መንግስታዊ አካል ደካማ ወይም ቸልተኛ በመሆኑ ነው ሲል ፓርቲው ከሷል። በሌላ በኩል ፓርቲው መንግስት የዋጋ ግሽበቱን ከሚያባብሱ ተግባራት እንዲቆጠብ፣ የከተማ መሬት ወረራና የቤቶች ልማት ችግር በፍጥነት እንዲፈታ፣ ከሃይማኖት ጋር የሚያያዙ ችግሮች ቅድሚያ እንዲሰጣቸውም ጥሪ አቅርበዋል። ወደ ተከታዩ መረጃ ስናልፍ የዓለም ምግብ ፕሮግራም 47 ተሽከርካሪዎች በዛሬው ዕለት ወደ መቀሌ እያቀኑ መሆኑ ተነግሯል። እነዚህ የዓለም ምግብ ፕሮግራም ተሽከርካሪዎች ወደ ትግራይ ክልል መቀመጫ መቀሌ ማቅናት ዜና የመጣው የህወሓት ሰዎች ከአፋር ክልል እርብቲ ለቀው መውጣታቸው መነገሩ ተከትሎ ነው። የህወሓት ኃይሎች የአፋሩን እርብቲ አካባቢ ለቀው በወጡበት ወቅት በሰብአዊ አቅርቦት በኩል መሻሻል ይኖራል ብለው እንደሚጠብቁ ገልጸው ነበር። የዓለም ምግብ ፕሮግራም በዛሬው ዕለት 47 ምግብና ህይወት አድን አቅርቦቶችን የያዙ እንዲሁም ሶስት ነዳጅ የጫኑ ተሽከርካሪዎች ወደ መቀሌ እያቀኑ ይገኛሉ ብለዋል። የተሽከርካሪዎቹ ጉዞ ሰላማዊ መሆኑን የገለጸው የዓለም ምግብ ፕሮግራም ሁሉም አካላት ተባባሪ መሆናቸውን አመልክቷል። ባለፈው ወር አጋማሽ ለአንድ ዓመት ከመንፈቅ ገደማ ጦርነት ውስጥ የቆዩት የፌዴራል መንግስትና ህወሓት የተናጠል የተኩስ አቁም ማወጃቸውን ተከትሎ የሰብአዊ እርዳታ ወደ ትግራይ ለአንድ ጊዜ የተላከ ቢሆንም ተቋርጦ እንደነበር አይዘነጋም። የሰብአዊ እርዳታው እንዳይደርስ ህወሓት የፌዴራል መንግስቱን ሲከስ፣ መንግስት በበኩሉ ህወሓት የአፋር ክልል ወረዳዎችን መያዙን በምክንያትነት አንስቶ ነበር። በመጨረሻም ኤለን መስክ ትዊተርን የመግዛት ጥያቄ አቅርቧል። ቢሊዮነሩ የቴስላ አለቃ ኤለን መስክ የትዊተርን አስደናቂ አቅም ማጉላት የምችለው እኔ ነኝ በሚል ማህበራዊ ገጹን የመግዛት ጥያቄ አቅርበዋል። ኤለን መስክ የማህበራዊ ሚዲያውን ጠቅላላ ዋጋ 41 ቢሊዮን የሚያደርስ በሼር 54.2 ዶላር ለመክፈል ጠይቋል። በቅርቡ ኤለን መስክ የትዊተርን ከፍተኛ ድርሻ መግዛቱ ይታወሳል። ኤለን መስክ የትዊተርን 9.2% አክሲዮን ድርሻ መግዛቱን ተከትሎ በኒውዮርክ የትዊተር አክሲዮን ሽያጭ 27% አሻቅቦ ነበር። መስክ ትዊተርን ለመግዛት ያቀረበው የግዢ ጥያቄ ተቀባይነት የማያገኝ ከሆነ በተቋሙ ያለኝን ባለድርሻነት መልሼ ማጤን አለብኝ ብለዋል። ኤለን መስክ ባሳለፍነው የሳምንቱ መጨረሻ ቀናት ለትዊተር ቦርድ ማህበራዊ ሚዲያውን የመግዛት ጥያቄውን በጽሁፍ ወይም በድምፅ መልእክት ጥያቄ ማቅረቡ ተገልጿል። ውድ ተመልካቾቻችን፣ ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ተመልሰን እናገኛችኋለን። እስከዚያው በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት።